በክርክሩ መሳተፍ ወይም አለመሳተፍ የዲሞክራቲክ ፕሬዝደንት ጆ ባይደን እንደ አውሮፓ አቆጣጠር ግንቦት 15 ቀጥተኛ መልስ ሰጥተዋል።
Donald Trump lost two debates to me in 2020. And since then, he hadn't shown up for debate. Now he's acting like he wants to debate me again. Well, make my day, pal.
ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2020 ሁለት ክርክሮችን በእኔ ተሸንፈዋል። ከዚያ ወዲያ ለመከራከር አልቀረቡም። አሁን ደርሰው ከእኔ ጋር ድጋሚ መከራከር እንደሚፈልጉ እየተናገሩ ነው። እንዲያ ከሆነ ይምጡና ያስደስቱኝ።
አሁን ሁለት ቀኖች ተመርጠዋል። እንደ አውሮፓ አቆጣጠር ሰኔ 27 እና መስከረም 10። የሪፐብሊካን ፕሬዝደንታዊ እጩ ዶናልድ ትራምፕ ባለፈው አርብ በሚኒሶታ በተካሄደው ምርጫ ቅስቀሳ ዝግጅት ላይ ስለ ጉዳዩ ያላቸውን አቋም አበክረው ገልጸዋል።
I just want to debate this guy, but and I'm going to demand a drug test too, by the way. I am. No, I really am. I don't want him coming in like the State of the Union. He was high as a kite.
እኚህን ሰው መሞገት ነው የምፈልገው። ታውቃላችሁ፣ በነገራችን ላይ የኃይል ሰጪ መድኃኒት ምርመራ እንዲደረግ እጠይቃለሁ። አደርገዋለሁ። ሀገሪቱ ያለችበትን ወቅታዊ ሁኔታ አስመልክቶ ንግግር ባሰማበት ወቅት እንደነበረው በጣም ግለው እንዲመጡ አልፈልግም።
የትራምፕ ንግግር እውነት መሆኑን የሚደግፍ ማስረጃ የለም። የዲሞክራቲክ ሴኔተር ክሪስ ቫን ሆለን በዚህ ሳምንት በተሰኘው የእሁዱ የኤቢሲ ቴሌቪዥን ፕሮግራም ላይ ስለ ቀድሞው ፕሬዝደንት የክርክር ስልት ጥያቄ አንስተዋል።
He wants to create this sort of atmosphere of a circus-like entertainment. But the choice will be very clear. I mean, you've got Joe Biden. He's the guy who grew up in Scranton.
እሳቸው የድራማ አይነት አዝናኝ ድባብ መፍጠር ነው የሚፈልጉት። ነገር ግን ምርጫው በጣም ግልጽ ይሆናል። ማለቴ ጆ ባይደን አሉ። እሳቸው በስክራንቶን ፔንስልቫኒያ ውስጥ ያደጉ ሰው ናቸው። ለመካከለኛው መደብ ይታገላሉ። በስራና በጨዋነት ክብር ያምናሉ። ዶናልድ ትራምፕ የቀውስ ወኪል ናቸው።
የቀድሞው የትራምፕ ምርጫ ዘመቻ አማካሪ ማርክ ሎተርም በኤቢሲ ቴሌቪዥን ቃለ መጠይቅ ያደረጉ ሲሆን የሁለቱን እጩዎች መድረክ ላይ መቅረብ አድንቀዋል።
This is going to be live recall. And Donald Trump gets up there two or three times a week and pontificates for 90 minutes.
ይህ እዚያው በቀጥታ የሚታወስ ይሆናል። ዶናልድ ትራምፕ በሳምንት ሁለት ወይም ሶስት ጊዜ ለ90 ደቂቃ ያህል ይሰብካሉ። ጆ ባይደን ብዙ ጊዜ ከበድ ያለ ቃለ መጠይቅ አያደርጉም። ይህ ለፕሬዚዳንት ባይደን ፈታኝ ይሆናል።
ክርክሮቹ የሚካሄዱት አዳራሽ ውስጥ ታዳሚዎች በሌሉበት ነው። በሲኤንኤን እና ኤቢሲ ላይ ክርክሮቹን የሚመሩት ጋዜጠኞች እጩዎቹ አንዳቸው አንዳቸውን ጣልቃ ገብተው ለማቋረጥ ከሞከሩ ማይክሮፎኖቻቸውን መዝጋት ይችላሉ። በሮጀር ዊሊያምስ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር ስፒክማን የክርክሩ ዓላማ መራጮች ከህዳር ፕሬዝደንታዊ ምርጫ በፊት ሀሳባቸውን እንዲወስኑ መርዳት ነው ይላሉ።
Trump is particularly good at focusing on the negative aspects of his opponent, less interested in discussing the issues. My guess is that Biden will try to.
ትራምፕ በተለይ በተቀናቃኛቸው አሉታዊ ገጽታዎች ላይ በማተኮር ጎበዝ ናቸው። በጉዳዮቹ ላይ ለመወያየት ብዙም ፍላጎት የላቸውም። እንደኔ ግምት ባይደን በጉዳዮቹ ላይ ለማተኮር ይሞክራሉ። በኢኮኖሚያዊ ክንዋኔዎቻቸው ላይ ያተኩራሉ ብዬ እገምታለሁ። እንደ እጩ ለትራምፕ ባህሪያት ያን ያህል ትኩረት አይሰጡም።
በክርክሮቹ የመራጮቹን ሀሳብ ለማስቀየር ወቅቱ በጣም አስፈላጊ ነው ሲሉ የአሜሪካ ኢንተርፕራይዝ ተቋም ከፍተኛ ባልደረባ የሆኑት ጆን ፎርቲየር ለቪኦኤ በስካይፕ ተናግረዋል።
When you get close to the election and many voters are paying attention, those debates got a lot of viewership and people watching to really see if there are undecideds who wanted to make up their mind at the last minute.
ምርጫው ሲቃረብ ብዙ መራጮች ትኩረት ይሰጣሉ። እነዚያ ክርክሮች በርካታ ተመልካቾች ያገኛሉ። ሰዎች በእርግጥ ያልወሰኑ መሆኑን በማስተዋል በመጨረሻው ሰዓት መወሰን ይፈልጋሉ።
ሁለቱም እጩዎች የመራጮችን ይሁንታ ለማግኘት የሚያደርጉት ግፊት በዚህ ሳምንት ይቀጥላል። ትራምፕ ግንቦት 15 ደቡብ ብሮንክስን ይጎበኛሉ ተብሎ ይጠበቃል። ባይደን ግንቦት 13 ወደ ኒው ሃምፕሻየር ይጓዛሉ። ከዚያም ወደ ቦስተን ማሳቹሴት ያቀናሉ።